እውነቴን ልንገራችሁ፣ ስነ ምግባር ባይኖረኝ ራሱ እኔ ከዚች ቤተ ክርስቲያን ሞቼ እንኳን አልወጣም። ምንም ነገር ከዚች ቤተ ክርስቲያን ሊያወጣኝ አይችልም። እንደዚች ያለች ቤተ ክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግቤ ፍጽምት ፍጽምተ ርግቤ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች፣ እንደተለመደው እንግዲህ ዛሬም ወቅታዊና አዳዲስ በሆኑ ቪዲዮዎች መጥተናል።
አዎ፣ አስተማሪና ወቅታዊ በሆኑ ቪዲዮዎች ተመልሰን ተገናኝተናል። ዛሬም እንግዲህ like እና share ማድረግ እንዳይረሳ። ብዙዎቻችሁ ቪዲዮዎቹን ስታዩ like እያደረጋችሁ አይደለምና በጣም ስለምትወዱት የዛሬውን ቪዲዮ like በማድረግ ጀምሩ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን። ማሰብ ለሚችል ሰው በጣም ግልጽ የሆነ ነገር ነው።
አዎ፣ እንግዲህ እዚህ ቪዲዮ ላይ ምንም አንልም፣ ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆንን።
አዎ፣ እውነትም እንኳን ኦርቶዶክስ ሆንን።
አዎ፣ ሲጀመር የመዝሙር ኮንሰርት ተብሎ ምንም expect የምናደርገው ነገር የለም ከኮንሰርት።
የነትዝታው ነገር በእሷም አይተሃል፣ ባሌ የታለ ሲጀመር ኮንሰርት ተብሎ እና ደግሞ እንደ አብርሃም ኢየሱስ ጌታ ነው። እንደ አብርሃም ምን ማለት ነው? ኢየሱስ እንደ አብርሃም ነው ጌታ ማለት በቃ ለማናደድ እስከሆነ ድረስ ዝም ብሎ ነው እንትን እያሉት ያለው። ግጥሙ ራሱ የማይሆን ነገር ነው። እንደ አብርሃም የሰርግ አምጥቶ ያለ ማየት አዎ፣ ቤት የማይመታ ግጥሙም ደግሞ ያለ ቦታው ነው የገባው።
ምንም ቤት አይመታም። እስቲ ከእንደዚህ አይነት ጋር ተመሳሳይ አንድ ቪዲዮ አለን፣ እሱን አይተን እንመለስ።
ማስተካከያ ለጠቅላላ እውቀት፣ ጸናጽሉና መቋሚያው የያሬድ ነው። ያሬድ ነው ጌታ ክርስቶስን ሲያመሰግንበት የነበረው። እረዳለሁ፣ የእንጀራ ነገር ሆኖብህ ነው። ግን ለቆሙት ማህበረሰብ ጸናጽሉና መቋሚያው ነገ የኢየሱስ ነው ብሎ ደግሞ እንዳይከራከሩ የያሬድ ነው ለማለት ያክል ነው። ወዳቸዋለሁ።
ጽናጽኑና መቋሚያው እንግዲህ የኢየሱስ ክርስቶስ ከሆነ የያሬድ እሺ፣ በጽናጽኑና በመቋሚያው ኢየሱስ ክርስቶስን አመሰገነበት። ኢየሱስ ክርስቶስ በጽናጽኑና በመቋሚያው ማንን ነው ያመሰግንበት?
በጣም ግራ የተጋቡ ሰዎች እንትን እኮ ነው።
እንረዳለን። እንጀራ ነው።
ሰውን ለማናደድ ምናምን ተብሎ የማይሆን ሌላ ትልቅ ስህተት ውስጥ እየገባ ነው።
አዎ፣ እንግዲህ በቅርብ በጋሻው I think ከ6 ወር በፊት ምናምን የለቀቃቸው መዝሙሮች ነበሩ። አይተህ እንደሆነ 50 ሺህ 60 ሺህ ነው የታየለት ያለው ማለት ነው።
ትዝታው የለቀቃቸው ቪዲዮዎች።
በቅርብ ደግሞ የለቀቀው ናና ኢየሱስ የሚለው መዝሙር almost በሳምንት በማይሞላ ጊዜ ውስጥ ወደ 1.1 ሚሊዮን ታይቶለታል። So የ competition ነገር ነው። አንዱን ሃይማኖት ስትሰድብ ወደ አንዱ
እዛም ቤት ያለው ደግሞ የሆነ እነሱ ይወዳል።
እንደዚህ አይነት ነገር
የሚያየለትም እንትን የሚለትም ለዛ ነው።
ያው እንግዲህ እየሸቀልክ ሌላ ምንም አንልም።
ማስተዋሉ ይንስህ። እንቀጥል እስኪ።
ዲጄ ሉና እጅ ስጥ።
እንግዲህ ከዓለማዊ ዲጄዎች ሁላ ይበልጣሉ።
እንዴ ኧረ የትም አይነጻጸርም።
እንግዲህ አሁን አምልኮ ነው ይባላል እንግዲህ።
ጭፈራ ምናምን ህዝቡ ሙሉ ሌላ ስሜት ውስጥ ነው ያለው ማለት ነው። በጣም ላበላብ ሆኖ የቅድሙ ደግሞ መጀመሪያ ላይ ያየው ኦ አሃ ምንም ነገር የለውም ሌላ ማለት ነው።
Light ኦቹ ለራሱ አሁን የ GPS የሚባለው light ኦቹ ራሱ የ night club light ነው ያላቸው እንዳለ ማለት ነው። የሚበራው light ለራሱ።
አዎ፣ የእነ እንትና ላይም እኮ ባለፈው እንትን ላይ ካየ ጨለም ብሎ ነው፣ ኮንሰርት ስለሆነ በኮንሰርት ስታንዳርድ ነው ሙሉ ነገር ማለት ነው።
አዎ፣ ማስተዋሉን ይስጣችሁ እንላለን። እስቲ ሌሎች ቪዲዮዎቻችንንም ደግሞ እናያቸው። በዚሁ አጋጣሚ like ያላረጋችሁ like እንድታረጉ ይህንን ቪዲዮ እናሳስባችኋለን። ወደ ቀጣይ ቪዲዮ እንሂድ።
መኪና ነድተህ ታውቃለህ?
Never ever ነድቼ አላውቅም።
ጭራሹ። አሁን እግዚአብሔር የመኪና ቁልፍ ሊሰጥ ቢፈልግ
አንቺ ሽቡድ
ምን ይሻልሃል? ማን ይነዳልሃል?
ራሴ። እግዚአብሔር ሙያም ይሰጠኛል። መኪና ሰጥቶኝ ጭንቅላቴ ላይ ሙያ ያስቀምጠዋል እንዴት እንደሚነዳ።
ምን አይነት ጉድ ነው እናንተ!
ስለዚህ አሁን መንጃ ፈቃድ አለክ?
የለኝም።
ታዲያ እንዴት ይሻላል?
ራሱ ያመጣዋል ጌታ።
ምን?
ሁሉም ነገር።
ይሄ ሰው ከባድ ሰው ነው።
ኧረ እንደው እንዴት ያለሽው ነጉላንሽ!
እኔ እኮ ይሄ ሰው አላውቀውም። እንተዋወቃለን?
Never ever። 3 ቀን በቲቪ አይቼሽ ደንግጬ ነው ዛሬ መሄድ አለብኝ ብዬ የመጣሁት።
ለማያውቅሽ ታጠኛሉ።
ጌታ ምን እያለኝ እንደሆነ ታውቃላችሁ? የቤት ቁልፍ፣ የመኪና ቁልፍ እሰጠዋለሁ።
Jesus Christ ናዝሬት፣ አሜን።
በእውነት አለን የምትሉት ነገር ለጆሮ እኮ ሲሰማ ሆድ ይነፋል።
ያንተ የመጀመሪያ እግዚአብሔር ገዝቶ የሚሰጥክ ያንተ እጅ የሌለበት surprise የምትሆንበት ነጭ መኪና፣ ይሄ ባለስልጣናቶች የሚይዙት ምንድን ነው የሚባለው? ትልቁ ተፈቀደለት።
እንደው ግን አሁን እንደው በዚህ እድሜሽ እንደው እንዴ ስትሆኝ እንደው ለአንቺስ ቅል
አቁም ብለሽ።
ጀለስ፣ አይ ጀለስ ደግሞ ማራኪ ጋር አንድ 2 ሳምንት ተምሯል መሰለኝ።
Never ever፣ ጌታ እንዲህ ብሏል። Never ever መኪናውን በጣም ይቀልዳሉ።
ናዝሬት ነው ያለው። ደግሞ ጌታ የሚሰጠው መኪናውን ገዝቶ ነው።
በ surprise።
በጣም የሚገርም። አይ ጀለስ ደግሞ ሞራሉ ራሱ ነው የገረመኝ። መኪናውን ይስጠው፣ መንጃ ፈቃድም ጌታ ጭንቅላቱ ላይ ያስቀምጠው።
እማራለሁ።
አይ ሞራል እንዴ እኔ ቦል እማራለሁ።
መኪና ተሰጥቶት እንኳን ተምሬ ነደዋለሁ አይነት።
እንዴ ቢያንስ ተማረ። ሁሉን ነገር ከፈጣሪ ተው።
ገንዘብ ካለ በሰማይ መንገድ አለ ማለት ይሄ ነው። በሜክሲኮ ውስጥ የሚገኝ አንድ church በመንግስተ ሰማይ ወይም ደግሞ በገነት ላይ ያለ መሬት በካሬ በ100 ዶላር እየሸጠ የተለያዩ የዜና አውታሮችም greatest real estate scam ሲሉ ገልጸውት። እንደ ቸርቹ ከሆነ እዚህ ምድር ላይ እያላችሁ፣ በህይወት እያላችሁ ማለት ነው፣ ገነት ላይ ቦታችሁ ማስያዝ ትችላላችሁ። ቦታችሁ ማስያዝ ብቻ አይደለም፣ መሬት መግዛት ትችላላችሁ። የዚህም church መሪ እንዳሉት ከሆነ ይህንን ነገር የጀመሩት 2017 ላይ ከእግዚአብሔር ጋር፣ ከራሱ ጋር ማለት ነው፣ personal meeting ካደረግኩኝ በኋላ ነው ብለዋል። እና እኚህ መሪ እንዳሉት ከሆነ ገነት ውስጥ 1 ካሬ ሜትር ቦታ የሚያወጣው 100 ዶላር፣ እሱንም ከነሱ ሄዳችሁ መግዛት ትችላላችሁ። ፓስተሩ እንደሚሉት ከሆነ ገነት ውስጥ prime location የሚባሉ ወይም ደግሞ እኛ መሀል ከተማ እንደምንለው እንደዚህ አይነት ቦታዎችንም ጭምር ነው መግዛት የምትችሉት እዚሁ እያላችሁ። ከፈለጋችሁ ደግሞ ከራሱ ከእግዚአብሔር palace ወይም ደግሞ መቅደስ አጠገብም መግዛት ትችላላችሁ። ከዛ ባለፈ ደግሞ ገነት ውስጥ እንደምትገቡ ወይም ደግሞ ወደ መንግስተ ሰማይ እንደምትገቡ guaranteed ናችሁ ወይም ደግሞ እርግጠኛ ናችሁ በ100 ዶላር። በጣም የሚያስቀው ነገር ደግሞ ክፍያችሁን የዚህኑ ክፍያ ማለት ነው በ PayPal፣ በ Google Pay፣ በ Visa፣ Mastercard እና በ American Express መክፈል ትችላላችሁ። ከመሬቱ ባለፈ ደግሞ ከፈለጋችሁ የቤተሰብ ቤትን መግዛት ትችላላችሁ።
እኛ እንግዲህ በጣም የዋህ ስለሆንን ነው ይህን መረጃ ያመጣ ነው። የአዲስ የ business idea ነው።
አዎ፣ እና ምዕመናት እየቆረጣችሁ ካርኒውን እየያዛችሁ
Prophet ኦች በብዛት ደግሞ ይሄን ያልደረሳቸው prophet ኦች ይሄ መረጃ ይህንን ቢዝነስ እንዲጀምሩት።
አይ እነሱ ጋር ግን እንትን ይላሉ። ግን ጀለስ በ percent ነው ከፈጣሪ ጋር
የሚካፈለው።
Meeting meet አድርጎ ምናምን ነገር ብሏል። ፈጣሪ percent ጋር ተስማምቶ ነው ምናምን።
ብቻ
አረ ቀልዳችሁን ተው፣ አስተካክሉት። ለእኛ ራሱ በጣም ትንሽ
የከበደ ነው። ትንሽ realistic ይሁን።
አዎ፣ በነገራችን ላይ ይሄ ነገር ያው ማርቲን ሉተር ከካቶሊክ ቤተክርስቲያን የወጣበት ምክንያት ነበረና እሱ ደቀ መዛሙርት ደግሞ አስቀጥለውታል ይህን ነገር።
የሱ legacy።
አዎ፣ legacy ውን።
ብቻ እስቲ ማስተዋሉን ይስጠን ሁላችንም እንላለን። ወደ ቀጣይ ቪዲዮ እንለፍ።
አሜን።
ቆይ መጨረሻ አካባቢ ላይ 75 አለ። የማን ነው?
የራሴ ነው። የራሴ።
የማን ነው?
75።
75።
መጨረሻ።
አንድ ሰው አሜን በሉ እሱ።
አሜን።
ቆይ ይችላል። አሁን ይሄን ስልክ 0954860009 እስቲ አሁን ቶሎ ይሄን የሚጠራ ሰው አለ?
የለም።
አይምሮ save ያደረገ ሰው አለ? 0954860009 የምለው አሁን እኮ አይምሮ save ያላደረገ ሰው አለ። ቀላል ቁጥር ነው። ይኸውልህ ቀላል ቁጥር 75 ቤት ያለው ቀጥተኛ ከመጀመሪያ ደግሞ 00 ቤት 11።
75። 00።
75። 75። አጨብጭብ ለእግዚአብሔር ክብር። አንድ ሰው ይችላል በሉ እሱ ይችላል። ድገሙና ይችላል በሉ እሱ ይችላል።
ሰው የህፃናት መጫወቻ ይሆናል እንደዚህ ደግሞ ሽምደዳ ሰው ሲጠፋበት
ያ 73 ይላል፣ ባለስልኩ 75 ነው። ባለስልኩ ነበር ሁላ ነብይ መሆን የነበረበት።
በጣም።
መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው። የሚያሳዩት ነገር የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው። እና ክብራቸው ነች ቤተክርስቲያን ማለት ነው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት።
እውነት ነው። እንግዲህ አብዛኛውን በተለይ እነ ትዝታውን ምንትን ከተመለከትን አለባበሳቸው ጭራሽ በጋሻውማ ጭራ ነው ይዞ የመጣው ተመልክታችሁት ከሆነ ማለት ነው። ብዙ ነገራችሁ ኮፒ ነው። በቃ ትንሽ በቃ ቀየር አደረጉት እንጂ አንዳንዱ ነገሩ
ያለ ኦርቶዶክስ ሲጀመር መኖር እንደማይችል ሁላ በግልጽ እያሳዩ ያሉበት ሁኔታ ላይ ያለ ነው።
አዎ እንግዲህ ካልተጣበቁ መኖር አይችሉምና በእውነት ለሁሉም ማስተዋሉን ይስጥልን።
እንግዲህ እኛም የመጨረሻው መልእክታችን የሚሆነው ኑ በብርሃኑ ተመላለሱ ነው።
አዎ እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተመለከታችሁን በእውነት እጅግ በጣም አድርገን እናመሰግናለን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ሀሳብ አስተያየት ካላችሁ ደግሞ በ comment section ኑ ላይ አስቀምጡልን።
በቀጣይ ቪዲዮዎች እንግዲህ እስከምንገናኝ ድረስ ቸር እንሰንብት።
አዝላ